የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ሳምንት ደህና ቆዩን ብለን ስንሰነባበት በፈጣሪ ፍቃድ ዛሬ እንደምንገናኝ ተስፋ አድርገን ነበረ። ፈጣሪያችን ፈቅዷል፣ ዛሬም ተገናኝተናል። እነሆም ዛሬ ሰባት ተወዳዳሪዎች አሉ። ከሰባቱ ተወዳዳሪዎች ደግሞ ደስ የሚለው አራቱ ሴቶች ናቸው፣ ሶስቱ ናቸው ወንዶች። ዛሬ የሴት የበላይነት በዚህ ውድድር ውስጥ እየታየ ነው ገና ካሁኑ እና አሟሟቅ አያያዛቸውም ትንሽ ጠንከር ያለ ነው። ወንዶቹ እግዚአብሔር ይሁናቸው። ሳምንቱ እንዴት ነበረ ተመልካቾቻችን? እኛ ጋር በጣም ጥሩ ነበረ፣ እናንተም ጋር መልካም እንደነበረ ተስፋ እናደርጋለን። የሳምንቱን የመጨረሻውን የረፍት ቀን እሁድ ምሽት 1 ሰዓት ከአሁን ሰዓት ጀምሮ ከእኛ ጋር እንድታሳልፉ የምጋብዛችሁ ሸዋፈራሁ ደሳለኝ፣ የስራ ባልደረቦቼ ከኋላ ተፍ ተፍ እያሉ ነው። ካሜራማኖቹ፣ ሳውንድ ማኖቹ፣ የፕሮግራሙ አስተባባሪዎች፣ ዳይሬክተሮች ሁሉም እናንተ ጋር ይሄን ውድድር በጥራት ለማድረስ እየተጉ ይገኛሉ። ለእነሱም የከበረ ምስጋናዬን ከወዲሁ አቀርብላቸዋለሁ። እኔ ሸዋፈራሁ ደሳለኝ ነኝ ብያለሁ። እናንተ እነማን ትባላላችሁ? ራሳችሁን እንድታስተዋውቁ እድል ልስጥ። ልጀምር ካንቺ። እሺ።
ስሜ ቤርሳቤ ሰለሞን ይባላል።
ቤርሳቤ። እሺ። ተማሪ፣ ሰራተኛ?
ተማሪ ነኝ።
የት ነው የምትማሪው?
ኮተቤ University of Education።
ኮተቤ።
አዎ፣ የትምህርት
ሜትሮፖሊታን ኮሌጅ ሆኗል አይደል? ዩኒቨርሲቲ
ነበር።
ተወሰደ እንደ ሜትሮፖሊታን?
አሁን የትምህርት
ምን ነው? ይህ በይ በኋላ እናወራለን ከኮተቤ። እሺ፣ መክፊራ። እሺ።
መክፊራ ከድር፣ classmate ነን እና
ኦ፣ ኮተቤ ነው አንቺ? አሃ፣ ወደ መምህራንነት ቢንደረደሩ አይነት ነው ዛሬ። እሺ።
ኤርሚያስ አብዱ የ architecture አምስተኛ ዓመት ተማሪ።
Architecture አምስተኛ ዓመት የት?
እዛ ኮተቤ።
ኮተቤ። ኮተቤ ድሮ መምህራንን ብቻ እኮ በማሰልጠን የጀመረ ተቋም ነው አይደለ? አሁን ግን ብዙ የትምህርት መስኮች አሉት ማለት ነው። አይ ታጫውቱኛላችሁ። እሺ።
ሀሌሉያ ያፌት።
እሺ።
ኮተቤ ትምህርት ዩኒቨርሲቲ።
ምንድን ነው የምትማሪው? ስንተኛ ዓመት ነሽ?
አምስተኛ ዓመት።
አምስት ልትወጡ ነው እኮ ዘንድሮ አይደል እንዴ?
አዎ።
ወሮ ተመራቂዎች ናቸዋ። እንግዲህ የመመረቂያውን ነገር ከዚሁ ይዛችሁት ብትሄዱ ሱፉ ምንም መግዣ። እሺ አንበሳ።
ካሳሁን ወንድሙ ከኮተቤ ትምህርት ዩኒቨርሲቲ architecture ተማሪ።
እሺ።
ዳድ ሰብስቤ።
እሺ።
የኮተቤ ሜትሮፖሊታን የአምስተኛ ዓመት ተማሪ ነኝ።
Architecture።
ራሄል ጥበብ።
እሺ።
ከኮተቤ ትምህርት ዩኒቨርሲቲ architecture አምስተኛ ዓመት።
ዘንድሮ ልትመረቂ ገና እኮ አሁን አንቺ እኮ እንትን KG ምናምን ያለሽ ነው የምትመስለው። ትንሽ ነች አይደል? እ ነው ይዛው ነው ወጣ አድርገው። ኧረ ኤርሚ ቆይ የሚያውቀው ሚስጥር አለ መሰለኝ፣ በኋላ እናወቀዋለን። ሪቾ ትምህርት እንዴት ነው?
ጥሩ ነው።
ኮተቤ እንዴት ነው?
ጥሩ ነው። ምንም
እየጠፋሽ ትሄጃለሽ አሉ ከኮተቤ ሰምቼልሻለሁ። ደግሞ ካራ እየሄድሽ ስጋ እየበላሽ አይደል?
አይ።
ማን ነው የሚሄደው ከእነ ስጋ አ አለ አይደል? እ?
አዎ አለ።
ያው ቀረብ ይላል እኮ አይደለ?
አዎ።
በጣም ጥሩ። ዛሬ ለበሬውም ለመመረቂያም የሆነ ነገር ይዛችሁ ትሄዳላችሁ። በነገራችን ላይ የሚቀርቡላችሁን ጥያቄዎች ሁሉ መመለስ ከቻላችሁ በመጨረሻ 100,000 የኢትዮጵያ ብር ይዛችሁ መሄድ ትችላላችሁ። በመጀመሪያው ዙር 2 ደቂቃ ከ30 ሰከንድ አላችሁ። ባንክ ማለት ገንዘብ ለመያዝ በጣም ወሳኝ ነው። ቤርሳቤ ከአንቺን ጀምር። ከታላቁ ንጉሥ ከዳዊት ባለቤት ቤርሳቤ፣ የዓለም ዋንጫን ለመጀመሪያ ጊዜ የወሰደችው ሀገር ማነች?
ይለፈኝ።
ኡራጓይ። መክፊራ፣ በአጭር ሜትር ውድድር በአፍሪካ የአጭር ሜትር የአትሌቲክስ ንግስት የተባለችው አትሌት ማነች?
ይለፈኝ።
ማርያም ማቶላ። ኤርሚያስ፣ በራግቢ ጨዋታ ሕግ አንድ ቡድን ስንት ተጫዋቾች አሉት? ራግቢ እግር ኳስ 11፣ ራግቢ 13። ሃሌሉያ። የመጀመሪያውን የአፍሪካ ዋንጫ ያዘጋጀችው ሀገር ማን?
ግብፅ።
ሱዳን። እሺ፣ ዋንጫውን የወሰደችው ኢትዮጵያ። ካሳሁን፣ የጀርመን ክለቦች የእግር ኳስ ውድድር ምን በመባል ይታወቃል? ቡንደስሊጋ። ኤልዳድ፣ የጣሊያን ክለቦች የእግር ኳስ ውድድር ምን በመባል ይታወቃል? ሴሪ። ራሄል፣ የስፔን ክለቦች የእግር ኳስ ውድድር መጠሪያው ምን ይባላል?
ይለፈኝ።
ላሊጋ። ቤርሳቤህ፣ ሚሲሲፒ ወንዝ በየት ሀገር የሚገኝ ወንዝ ነው? አሜሪካ። ክፊራም። በሜክሲኮ ኦሎምፒክ ለኢትዮጵያ ወርቅ ያስገኘችው አትሌት ማን ትባላለች ወይ ማን ይባላል? ምርጫ ልስጥሽ። ማሞ ወልዴ፣ አበበ ቢቂላ። ማሞ ወልዴ ትክክል ነው። ባንክ ብለዋል ኤርሚያስ። ጥሩነሽ እንዲሁም ብርቅዮቹን የዲባባ ቤተሰቦች የተገኙት ከየትኛው አካባቢ ነው?
ኦሮሚያ።
ኦሮሚያ የት? አርሲ የት? አጠበብኩልህ። አርሲ ኦሮሚያ በቆጂ። ሃሌሉያ። አንድ ጋሻ መሬት ስንት ሄክታር? 40 ሄክታር። ካሳሁን፣ 1 ኪሎ ግራም ስንት ግራም ይሆናል? 1000። ባንክ ብሏል ኤልዳድ። በአንድ ሰዓት ውስጥ ስንት ሰከንዶች አሉ ኤልዳድ?
60።
አልተመለሰም። እንግዲህ አንድ ሰዓት 3600 ሰከንዶች ነው ያሉት። እሺ እቀጥላለሁ። አንድ ማይል ስንት ኪሎ ሜትር ይሆናል ራሄል?
1000።
1600 ኪሎ ሜትር። ቤርሳቤ፣ ቤርሳቤ፣ ንጉሥ ዳዊት ኦርዮን ከተባለው ወታደሩ ነጥቆ ወስዶ ያገባት ሚስት፣ ከዚያ የመጀመሪያ ልጃቸው እግዚአብሔር ቀሰፈ። በኋላ ግን ባረካቸው በንጉሥ ሰለሞን። የመጀመሪያው ግን ተቀሰፈ። ሰዓቱም አንቺ ላይ ተቀሰፈ። አለቀ። የመጀመሪያው ዙር። ክቡራን ተመልካቾቻችን የመጀመሪያው ዙር በእንዲህ ያለ ሁኔታ ተጠናቀቀ። ከኮተቤ የትምህርት ተቋም የመጡ እነዚህ ምርጥ ተወዳዳሪዎች ዛሬ ከኛ ጋር ይቆያሉ። በመጀመሪያው ዙር በባንካቸው 400 ብር አስቀምጠዋል። እንግዲህ የውድድሩን ሕግ እንደምታውቁት አንዳንድ ሰው በየዙሩ እየቀነሰን መሄድ የግድ ይሆናል ማለት ነው። ከመቀነሳችሁ በፊት ግን እስቲ ጥያቄ ላንሳ። ኮተቤ መምህራንን በማሰልጠን ነው አይደል የጀመረው? አሁን ግን architecture ኦችን ማስተማር እንግዲህ ዛሬ እናንተ ምስክር ናችሁ። እስቲ ሌሎች department ኦች ምን ምን አሉ? አሁን ሌሎች የትምህርት ክፍሎች ምን ምን አሉ? ሃሌሉያ ንገሪኝ እስቲ። ስፖርት እንዳለ አውቃለሁ አይደል? የሰውነት ማጎልበሻ መምህራን፣ Sport science፣ Computer science፣
Computer science አለ። Computer science፣ Architecture እና urban planning፣ Urban planning፣ nutrition፣ Nutrition፣
Urban planning። እሺ፣ Nutrition ጉድ ነው። እሺ፣ ሌላ አግዟት እንጂ ካሳሁን።
በ teaching ሙያ ሁሉም አለ።
እሺ፣
Management እና accounting፣ Management እና accounting፣
Accounting እና management። እሺ ቤርሳቤ አሳየኝ፣ ማን ይቀነስ? እንዳታወርጂው፣ እኔ አውርዱ ካላልኩ አታውርዱ። አሳየኝ። ካሳሁን ክፊራ፣ ካሳሁን ኤርሚያስ፣ ቤርሳ። እሺ ሃሌሉያ፣ ቤርሲ ካሳሁን ቤርሳ፣ ያዙት ያዙት። ሃሌሉያ አታውርዱ። ቤርሳ ኤልዳድ፣ ቤርሳ ራሄል፣ ቤርሳ። እሺ አውርዱት፣ አውርዱት። አንቺም ጥፋተኛ ነሽ። ያ ቲሸርት አለሽ ለዚህ ትውጣልን፣ ቶሎ ከዚህ ትውጣልን። ምንም ዩኒፎርም አበላሽታለች ነው እ እንደዚያ ሰዓትም አለቀብሽ ላይሽ ላይ እ ትምህርት ጥሩ ነበር። ዘንድሮ ልትመረቂ ነው። አንቺ እኮ ጥሩ ልጅ ከቤትም ተመርቀሻል አይደል? አይደል ነው አይደል? በጣም ጥሩ። ቀሪው ዘመንሽ የተባረከ እንዲሆን፣ መልካም እድል እንዲገጥምሽ፣ የልቦናሽ እንዲሳካ፣ የምትጠቅሚ እንድትሆኝ እግዚአብሔር እንዲረዳሽ እመኝልሻለሁ። መልካም ጊዜ። አጨብጭቡላት እንጂ የምን አወኩሽ ናኩሽ ነው።
በጣም ደስ ይል ነበር። ፈታ ያለ ነው፣ አያጨናንቅም። ያው በእነሱ ተማመኝ ስለሆነ እነሱ ካሉ እኔ እንዳለው ነው ቆጥረው። ያው አይታወቅም፣ ሁሉም ጎበዞች ናቸው። ማንም ሰው ሊሆን ይችላል።
በመጀመሪያው ዙር በባንካችሁ 400 ብር አስቀምጣችኋል። አሁንም ባንክ በማለት ጥያቄዎችን በመመለስ የገንዘብ መጠናችሁን መጨመር አለባችሁ። ከፍ ያለውን ገንዘብ አምስተኛ ዓመት ተመራቂዎች ናችሁ። ምርቃት እየደረሰ ነው። ብዙ ወጪ አለባችሁ። ስለዚህ ብትመልሱ ይሻላል። አይሻልም? ይሻላል። የተወደዳችሁ የአባይ ቴሌቪዥን ቤተሰቦች የመጀመሪያው ዙር የዛሬ የማን ይቀነስ ውድድር ቤርሳቤን አሰናብቶ አሁን እዚህ ደርሷል። ሁለተኛው ዙር ከአንቺ ይጀምራል። ዝግጁ ነሽ? ጎበዝ ልጅ። የአፍሪካ ሁለተኛው ትልቁ ወንዝ ማን ነው?
ኮንጎ። ኤርሚያስ፣ በአፍሪካ ሁለተኛው ትልቁ ተራራ ማን?
ራስ ዳሸን።
ኪቦ ተራራ ኬንያ ውስጥ ያለ ተራራ ነው። ሃሌሉያ። በአፍሪካ ሁለተኛው ሐይቅ ማን? ታንጋኒካ ሐይቅ በኬንያና ኢትዮጵያ ድንበር የሚገኝ ሐይቅ ነው። ካሳሁን፣ አፍሪካን ስንት ውቅያኖሶች ያዋስኗታል?
አምስት። አምስት።
እሺ፣ እነማን ናቸው? አትላንቲክ እና ህንድ ውቅያኖስ ሲሆኑ በሰሜን ደግሞ ሜዲትራኒያን እና ቀይ ባህር ያዋስኗታል። ኤልዳድ፣ የስዊዝ ካናል የተሰራው በየትኛው ባህር መካከል ነው? በየትኛውና በየትኛው ባህር መካከል ነው? ስዊዝ ካናል። አንዳንዴ መርከቦች ይቸገራሉ። እዛ አለ። እሺ ኤልዳድ፣ በሜዲትራኒያን እና በቀይ ባህር መካከል። ራሄል፣ ኢትዮጵያ ስንት የባህር በር አላት? የላትም። እሺ መክፊራ ባንክ ብላለች።
ባንክ።
የአፋር ክልላዊ መንግስት ዋና ከተማ ማን ትባላለች?
አፋር።
አሳይታ። ኤርሚያስ፣ የፒራሚዶች ባለቤት የሆነች ሀገር ማን ነች?
ግብጽ።
ግብጽ። ባንክ ብላለች። ሃሌሉያ። ቲምቡክቱ የተሰኘ ጥንታዊ ስልጣኔ በየትኛው ሀገር ላይ ይገኛል? አፍሪካዊ ሀገር።
ታንዛኒያ።
ማሊ። የጎንደር ቤተ መንግስት መገንባት የጀመረው ከየትኛው ክፍለ ዘመን ጀምሮ ነው? ካሳሁን? ከ16ኛው ክፍለ ዘመን ጀምሮ። ወንድ ዶሮ ምን በመባል ይጠራል? ኤልዳድ፣ ወንድ ዶሮ አርዳታ ሰዓት የለም። አውራ ዶሮ ይባላል። ራሄል፣ አድሮ ቃሪያ ለሚለው ምሳሌያዊ ንግግር አቻ ፍቺው ምን ይባላል? አቻ ፍቺ አድሮ ቃሪያ።
እየቆየ
ከርሞ ጥጃ። መክፊራ፣ ዘንድሮ በአውሮፓውያኑ የዘመን ቅድም ቤርሳቤህ ላይ ሰዓት አለቀ። አሁን ደግሞ መክፊራ ላይ ሰዓት አለቀ አለቀ አለቀ። አሁንም እንደቀደመው ዙር 400 ብር ነው በባንካችሁ ያስቀመጣችሁት። የቀደመው 400፣ አሁን 400፣ በድምሩ በሁለቱ ዙር 800። ብዙ አለ። ብትመልሱ ባንክ ብትሉ ይሻላችኋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት አባይ ቴሌቪዥን ነው። ፕሮግራሙ ደግሞ ማን ይቀነስ ነው። ሁለተኛው ዙር ተጠናቋል። በባንካቸው 400 ብር ጨምረው 800 ብር አላቸው። ማን ይቀነስ? ካሳሁን እስቲ ያሳየ የማንን ጻፍ ያዘ። ኤልዳድ፣ ካሳሁን ያዘ። ሃሌሉያ ካሳሁን። ኤርሚያስ መክፊራ ኤርሚያስ ያዥ። ካሳሁን መክፊራ ካሳሁን። ኦ እሺ ሪቾ እሺ አውርዱት። ለምንድን ነው መክፊራ ብለሽ ጻፍሽ? ለምን?
አይ ምንም።
Reason out አድርገ
ብዙ ስላለ
ብዙ ምን ስላላለች?
ስላልመለሰች።
ስላልመለሰች። ስለዚህ ብትቆይም ታስበላናለች ነው። ትሂድ። ብትቆይ እንዴት ነው ታስበያቻለች? አይ አለቻ ፊት ለፊት ተገጣ ሀሜት እንዲያውም ብዬ
አዎ ምናልባት።
እንዴ ምናል። ስለዚህ ብትሄጅ ይሻላል። በጣም ጥሩ። ለማንኛውም እስቲ አጨብጭባችሁ ሸኟት።
ውድድሩ ቆንጆ ነው፣ ደስ ይላል። ደስ ይል ነበር እስካሁን ድረስ የነበረው እና ስለተቀነስኩም ምንም አልሰማኝም። አዎ ደስ የማይል ስሜት ይሰማል፣ ግን የመጀመሪያውን enjoy ስላደረግኩት ብዙም አይደለም።
እንግዲህ መክፊራና ቤርሳቤህን ያሰናበተው የኮተቤው የአምስተኛ ዓመት የአርክቴክቸር ተመራቂ ተማሪዎች ቡድን አሁን ወደሚቀጥለው ዙር ኤርሚያስን፣ ሃሌሉያን፣ ካሳሁን፣ ኤልዳድና ራሄልን ይዞ ተሻግሯል። እስከ ፕሮግራማችን ፍጻሜ አብራችን እንድትሆኑ ምጋብዛችሁ ሸዋፈራሁ ደሳለኝ። ኤርሚ ዝግጁ? ዘንድሮ በአውሮፓውያኑ የዘመን ቀመር ስንተኛው ወር ላይ እንገኛለን? በአውሮፓ 5። ሃሌሉያ። የካሜሮን ዋና ከተማ ማን ትባላለች? ያውንዴ። ወደ አፍሪካ ትችልሽ ነበር እኮ። እሺ ካሳሁን፣ ኤርታሌ በየትኛው ክልል ውስጥ ይገኛል? ምርጫ ልስጥህ፣ ኦሮሚያ ወይስ አፋር? አፋር። ትክክል ነህ። ባንክ ብሏል ኤልዳድ። ሀገራችንን ወክሎ በዓለም የአትሌቲክስ ሻምፒዮና ላይ የወርቅ ሜዳሊያ ያመጣው አትሌት ማን ይባላል? አበበ ቢቂላ ወይስ ገዛኸኝ አበራ?
ገዛኸኝ አበራ።
ገዛኸኝ አበራ ልክ ነው። ትክክል። የአትሌቲክስ ሻምፒዮን ያልኩት አበበ ቢቂላ ኦሎምፒክ። ራሄል፣ እያንቆለጳጰሰ የሚለውን ፊደል ሳታዛንፊ በፍጥነት ጥሪ።
ያ።
አይደል፣ እያንቆለጳጰሰ።
እያንቆለጳጰሰ።
እያንቆለጳጰሰ ልክ ብላለች።
ባንክ።
ባንክ ብሏል። ኤርሚያስ፣ ከአውሮፓ ምድር አፍሪካ ለመጀመሪያ ጊዜ የረገጠው ሰው ማን?
ይለፍ።
ታላቁ እስክንድር። ሃሌሉያ። ለላም ቀንዷ ጨርሽልኝ፣ አይከብዳት። ካሳሁን፣ ለተቀማጭ ሰማይ ቅርቡ ነው። ኤልዳድ ባንክ ብሏል። ጠላ ለመጥመቅ የሚያገለግል ቅጠል ምን ይባላል? ኤልዳድ።
ጌሾ።
ጌሾ። ባንክ ብላለች ራሄል። የክረምትን ማለፍ የሚያመላክት ትርጓሜ ያለው ወር ምን ይባላል?
ጳጉሜ።
መስከረም። ኤርሚያስ፣ ማማዬ ማማዬ ቆንጆ ልጅ ማማዬ በሚለው ሙዚቃው የሚታወቀው አቀንቃኝ። ሰዓት አለቀ። ሰዓት አለቀ። ሰዓት አለቀ። ኤልዳድ፣ ከትምህርት ቤት አትፎርፊ ማለት አትፎርፊ። አይ ስልሽ ጌሾ አልሻ አመላለስሽ ደስ ይላል። ጠላ ስል ጌሾ አይ እንቺ እንትን በእንጨት እንደዚህ ጣሳ እንዴት ነው ሙከራ?
አይ ሙከራ የለም።
እቤትስ?
እቤትም የለም።
እቤትም ጨርሶ የለም። ጨርሶ የለም። አልመክርህም፣ አልመክርህም። የፈረደበት ማን ይሂድ እንግዲህ እስቲ ቀንሱ። የዚህ ዙር ጠንካራ ተወዳዳሪ ኤልዳድ ነው። በዚህ ዙር 1000 ብር አስቀምጣችኋል በባንካችሁ። አስቀድሞ 800 ነበራችሁ። ስለዚህ 1800 ብር በባንካችሁ አስቀምጣችኋል ማለት ነው። ጥሩ ነው። Progress አለ ማስቀመጥ። ሀሌሉያ። በስመ የሆነ ሰው ልታባሪ ቋምጠሻል። አያያዟል እንደዚህ ብለህ ተስተምጠራ እንደዚህ ብለህ ቶሎ ብለህ ልታሳይ። ቆይ ቆይ ተረጋጊ፣ አትጋጭ፣ አስቢበት። አንቺም ጊዜ ውሰጂ። ኤልዳድ እስቲ ያሳየኛል። ያዘ ያዘ ካስዬ ያሳይ ያዘ ራሄል አሳይ ካሱ ጭናት ደግሞ ያዥ ያዥ ያዥ። አንቺ እኔ እኮ ቅድም ደግ ሰው ነሽ ስታባረሪ እንኳ አቆለጳጵሰሽ ነው። ምክንያቱም ጥያቄው ራሱ ማቆለጳጰስ የሚል ነበር። አንቺ አዎ ኤርሚያስ አይ ካሱ ውይ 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 ካሳሁን እኮ መባረሩ እርግጠኛ ሆነ። እንደው አለው ሊያማን ብለሽ ይሆን? እስቲ ያሳይ ካሱ ባላች አውርዱት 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 አውርዱት። ካስዬ አሁን እኮ በቃ አለቀ። ትምህርት ቤት አለቀ ማለት የአምስቱ ዓመት ነው። ትምህርት አያልቅ። ቴክኖሎጂ እያደገ ሳይንሱ እየተራቀቀ እየሄደ ነው አይደለም? ስለዚህ እናንተ ደግሞ ራሳችሁን በየጊዜው ማሳደግ ከዓለም ተለዋዋጭ ነባራዊ ሁኔታ ጋር ማዛመድ ራሳችሁን ያስፈልጋል። ስለዚህ ማንበብ፣ ትምህርታችሁን ደግሞ መጨመር፣ ወደ ከፍታ መሄድ ያስፈልጋል አይደል? አሁን እችን እያሰብክ ነው የምትሄደው አይደለም? አጫጭ ጎበዝ።
እንዳየን ቴሌቪዥን ላይ ልክ እንደምናየው ባልቀነስ ደስ ይለኝ ነበር። ያው ብዙ ያልመለሰው ስለሆነ የሚቀነሰው ከኔ ይልቅ እነሱ ስለሚመልሱ አሪፍ ነው፣ አይከፋም።
1800 ብር በባንካቸው ተቀምጧል። አሁንም ገንዘብ ለማጠራቀም እድል አላቸው። ኤርሚያስ፣ ሀሌሉያ፣ ኤልዳድና ራሄል ሁለት ወንድና ሁለት ሴት ተወዳዳሪዎች ቀርተዋል። ወደሚቀጥለው ዙር በቀጥታ አልፋለሁ። ከኤርሚያስ እጀምራለሁ። ማማዬ ማማዬ በሚለው ሙዚቃው የሚታወቀው አቀንቃኝ ማን ነው? ኤልያስ ተባባሪ። ሀሌሉያ። አካል ጉዳተኞች በዓለም አቀፍ ደረጃ የስፖርት ውድድር ያካሂዳሉ።
ስፖርት ውድድሩ መጠሪያ ምን ይባላል?
ፓራኦሎምፒክ።
ፓራ ኦሎምፒክ። ባንክ ብሏል ኤልዳድ። አንድ አይኑን ጨፍኖ መተኛት የሚችል ብቸኛው እንስሳ ማን ነው? ዶልፊን። ባንክ ብላለች ራሄል። በጣም ተወዳጅ የቤት እንስሳ ነው። በአሜሪካ ውስጥ ብቻ ወደ 75 ሚሊዮን ይሆናል ቁጥሩ። በጣም ለብዙ ሰዎች ቤተሰብ ይህ እንስሳ ማን ነው? ውሻ።
ባንክ።
ባንክ ብሏል ኤርሚ። የሰው ልጅ የሚያልመው በምን አይነት color ነው? ህልሙ?
Black and white. Black and white.
Black and white፣ ነጭና ጥቁር። ሃሌሉያ። የመጀመሪያው የአማርኛ ልብ ወለድ መጽሐፍ ምንድን ነው?
ጦቢያ።
ጦቢያ። ጎበዝ። ባንክ ብሏል ኤልዳድ። የዓለማችን ትልቁ ሀገር ማን ነች ኤልዳድ?
ሀገር?
አዎ፣ ትልቁ ሀገር።
ራሽያ።
ራሽያ። ትክክል። ባንክ ራሄል። የኢትዮጵያ የሳቅ ንጉስ በመባል በ Guinness of Record ራሱን ያስመዘገበ ሀገራችንን ያስጠራ ማን ነው? ሲስቅ በላቸው ግርም። ኤርሚያስ፣ የዓለማችን ረጅም ወንዝ ማን ነው?
አባይ።
አባይ ወይም ናይል። ባንክ ብላለች። ሃሌሉያ። በአሜሪካ Academy of Motion Pictures Arts and Science በተባለው ተቋም በየዓመቱ ለፊልም ባለሙያዎች የሚሰጥ ሽልማት አለ። ይህ ሽልማት ምን በመባል ይታወቃል? በጣም አመሰግናለሁ ኦስካር። ኤልዳድ፣ በጣም ብዙ የህዝብ ቁጥር ያላት ሀገር ማን ነች? ቻይና። ባንክ ራሄል ብላለች። ከሰውነት ክፍላችን ሁሉ ረጅሙ ምንድን ነው? ሰዓት አልቋል። ምንድን ነው ያልሽው? ታፋ። ከሰውነት ክፍላችን እኔ ልጅ ገና ነች፣ ልጅ ነች። ተው ብል እናንተ ናችሁ። ኤልዳድ እሺ፣ ሳቅ አንተ ምን አለ ታፋ አለች። እሺ፣ ምንድን ነሽ አሁን? እሺ፣ ምን ላድርግሽ? ምን ይሻለኛል? ትልቁ አንጀት። ተመልካቾቻችን እየተዝናናችሁ እንደሆነ በጣም ተስፋ አደርጋለሁ። ምክንያቱም ውድድሩ ማን ይቀነሰው መልሱን እናንተ እየመለሳችሁ እቤት እርስ በርሳችሁ እየተወዳደራችሁ እየሳቃችሁ እየተጨዋወታችሁ እውቀት እየገበያችሁ እንደሆነ ተስፋ አደርጋለሁ። 1800 ብር በባንካቸው ያስቀመጡት ኤርሚ፣ ሃሌሉያ፣ ኤልዳድ እና ራሄል እዚህ ደርሰዋል። በዚህ ዙር 1600 ብር መልሳችኋል። 3400 ብር በባንካቸው አለ። ደስ አይላችሁም እንዴ? ምን ነው ማኮረፋችሁ? ትልቅ እኮ ነው። ይሄ እኮ ሪቹ በታፋ እኮ ጉደኛ ነሽ። ታሪካዊ ሰው እኮ ነሽ። ትልቅ የሰውነት ክፍል ማን ነው አለች? ታፋ። ታፋ ነው ስላ ታዲያ ደግሞ ኩራት ማን ይቀንስ? ጻፉ። እያደገ ነው ገንዘቡ እያደገ ነው። በነገራችን ላይ በማን ይቀነስ ታሪክ ትልቁን የገንዘብ መጠን የወሰዱት ህፃናቶች ናቸው። እስካሁን 6000 ብር አካባቢ። እናንተ እንግዲህ ግማሹን አልፋችኋል። ስለዚህ እንግዲህ ሪከርዱን ትሰብሩት እንደሆነ እናያለን በሚቀጥሉት ሁለት ዙሮች። እንግዲህ ፈጣሪ ይርዳችሁ። ጽፋችኋል? እሺ ራሄል አሳይኝ እስኪ። እኔ እኮ ማባረርሽ አይደለም የሚያናድደኝ ማቆላመጥሽ እ ካሱ ሀሌ በኋላ ኤልዲ ምናምን ልትይ። እሺ ኤርሚያስ እሰይ በሰፈሩት ቁና መሰፈር አይቀርም ይልሻል። ያዘ ያዘ ኤርሚዬ። እሺ ሀሌ ኤልዳድ ራሄል ኤልዳድ ኤርሚያስ ሀሌ አንዳንድ ሁላችሁም ተጽፋችኋል። አውርዱት አውርዱት። የዚህ ዙር ጠንካራው ተወዳዳሪ አውቀዋለሁ ማን እንደሆነ። ሁላችሁም አንዳንድ ስለጻፋችሁ አንድ ሰው የግድ መቀነስ ስላለበት ያ ጠንካራ ተወዳዳሪ የጻፈው ሰውዬ ይፈረድበታል ማለት ግን ለዛ ጠንካራ ተወዳዳሪ እድል እሰጠዋል። ሀሳብን ትለውጣለህ አትለውጥም ብዬ ሀሳቡን ከለወጠና ሌላ ከጻፈ እሱ የጻፈ ይወጣል። ሀሳቡን ካልለወጠና አይ እኔ የጻፍኩት ይውጣልኝ ካለ መብቶ ነው ማለት ነው። የቀደመው ዙር ጠንካራው ተወዳዳሪ ኤልዳድ ወንድሜ ና እዚህ። ማንን የጻፍከው መጀመሪያ? ናዝ ስልጣን እንለዋወጣ እንግዲህ። እንግዲህ ተመልካቾቻችን እንደተመለከታችሁት ሁሉም ተወዳዳሪ አንዳንድ ጽፏል። በውድድሩ ሕግ መሰረት የዙሩ ጠንካራው ተወዳዳሪ የሚሰናበተውን ሰው ያሰናበታል ማለት ነው። ኤርሚያስ ብሎ ነው የጻፈው ኤልዳድ። ኤልዳድ አሁን የማሰናበቻ ቦታውን ይዘሃል። አንተ እጅ ላይ ነው ይሄ ዙሪያ ያለው። እንኳን ደስ አለ። በመጀመሪያ ድንገት ነው እኮ እንዲህ ስልጣን የሚያዝ ድንገት ነው፣ አየህ፣ አይታወቅም። እሺ ሀሳብን ትለውጣለህ?
ማን ነው አነስተኛው ከዚህ እንትን ላይ?
እኔ አላውቅም እኔ አላውቅም።
ነው?
አታነካካኝ። አዎ ሰጠሁ እኮ አታነካካኝ። አሁን አንተ ኤርሚያስ ብለሃል፣ ራሄልም አለች፣ ሃሌሉያ አለች፣ ያው የፈረደበት ኤርሚያስም አለ። እሱ ይውጣ ወይስ ሀሳብህን ለውጠህ ከሁለቱ ሴቶች አንድ ታስወጣለህ? ምርጫው ያንተ ነው ጌታዬ። በተጠንቀቅ ቆመናል።
Wow. I guess ኤርሚያስ ሀሳቤን ባለወጥ ጥሩ ነው።
እ
ኤርሚያስ
አትለውጥም ሀሳብህን?
አለ።
ለምን?
ጥያቄ ስላልመለሰ I guess track እያደረኩኝ ስላልነበረ kind of confused።
እሺ ለምንድን ነው ኤርሚያስ ያልከው? መጀመሪያ
የመጣልኝ እሱ ስለሆነ።
የመጣልኝ እሱ ስለሆነ የመጣልኝ እሱ ስለሆነ እሱ ቢሄድ ሁለቱ ሴቶችን ልቋቋማቸው እችላለሁ፣ ወደ አሸናፊነት ሊሄድ እችላለሁ ብለህ አስበሃል።
አዎ እንደ ሁኔታው።
ትፈራዋለህ ኤርሚያስ?
አልፈራውም።
አይ እ እሺ አሰናብተው አበል በውድድሩ ሕግ መሰረት
አይ አልፈራውም። ኤርሚያስ እናመሰግናለን ስለመጣ። Next time እንደምትመጣ ሀሳብ አለን። Thank you.
በል እንለዋወጥ። አሁን እንለዋወጥ።
ጥሩ ነበር መጠበቅኩ፣ ደስ ይላል። ጠብቅ ያለኝ አንድ የሳትኩት ጥያቄ ነበር፣ ስለ ሙዚቃ የተጠየቅነው ያው ስለማላውቀው ነው። ያው ይገባኛል። I guess ኤልዳድ ወይ አሌ ይመስለኛል። ኤልዳድ።
የተወደዳችሁ የአባይ ቴሌቪዥን ተከታታዮች ኤልዳድ በጣም ለጥቂት ጊዜ ይህን ስፍራ ይዞ እንግዲህ በተሰጠው ስልጣን መሰረት ሀሳቡን ሳይለውጥ ኤርሚያስን አሰናብቷል። እንግዲህ 3400 ብር በባንካቸው አጠራቅመዋል። ሃሌሉያ። ኤልዳድና ራሄል ቀርተዋል። አሁን ከነዚህ ሶስት ተወዳዳሪዎች የመጨረሻውን አንድ ተወዳዳሪ የምንቀንስበት ውድድር ላይ ደርሰናል። አንዱን ተወዳዳሪ ከሶስቱ ካሰናበትን በኋላ የሚቀሩት ሁለት ተወዳዳሪዎች 3400 ብር ላይ በሚቀጥለው ዙር የሚጨምሩ ከሆነ የሚጨምረው ገንዘብ ተጨምሮ በድምሩ የሚገኘውን ገንዘብ ለመውሰድ እርስ በርሳቸው ቀሪዎቹ ሁለት ተወዳዳሪዎች ይወዳደራሉ ማለት ነው። ሃሌሉያ። ኤልዳድ፣ ራሄል መልካም እድል እመኝላቸዋለሁ። ዝግጁ? ሃሌሉያ። ልክ እንደ ሰው ህልም ማየት የሚችል እንስሳ ማን ነው? ፈረስ። ኤልዳድ፣ የ40 ቀን እድሌ ነው የሚባለው ምን ሲሆን ነው?
መጥፎ ነገር ሲያጋጥም።
እሰጥሃለሁ። ህይወታችን ላይ የተዛነፈ ነገር ሲያጋጥም ነው። ልክ ነው። ባንክ ብላለች ራሄል። የቡና ተክል ለመጀመሪያ ጊዜ የተገኘው የት ሀገር ነው?
ከፋ።
እ
ከፋ።
ከፋ የት ሀገሩ የት ነው? ከፋ ክፍለ ሀገሩ። እሺ ሀገር እሰጥሻለሁ። ከፋ ነው፣ ኢትዮጵያ ነው። እሺ ሃሌሉያ። በጁዶ ስፖርት ጀማሪ ሰልጣኝ የሚያደርገው የቀበቶ ቀለም ምን አይነት ነው?
ቢጫ።
ነጭ። ኤልዳድ፣ ለመጨረሻ ጊዜ በኦሎምፒክ ማራቶን ወርቅ ሜዳሊያ ያገኘች አትሌት ማነች? ኢትዮጵያዊ ቲቲ ገላና። ትክክል ነው። ባንክ ብላለች ራሄል። ራሄል፣ ላም ወተት መስጠት ስታቆም ምን ሆነች ይባላል?
ነጠፈች።
ነጠፈች።
ባንክ።
ባንክ ብላለች። ሃሌሉያ። ዝሆን የሚተነፍሰው በምን ነው?
በኩምቢ።
በኩምቢው።
ባንክ።
ባንክ ብሏል ኤልዳድ። በየብስ ላይ ከሚኖሩት እንስሳት በግዙፍነቱ ከዝሆን ቀጥሎ በሁለተኛ ደረጃ የተቀመጠው ማን ነው?
አውራሪስ።
አውራሪስ። ባንክ ብላለች ራሄል። ቃዋ ምን ማለት ነው በጉራግኛ? ቡና ማለት ነው። ሃሌሉያ። ከአጥቢ እንስሳት ትልቁ ማን ነው?
አሳ
አሳ ነባሪ። ኤልዳድ፣ በማንኛውም ህመም የማይያዝ እንስሳ ማን ነው? ሻርክ። ባንክ ራሄል። የጥንታውያን የኢትዮጵያ መንግስት ደአማት መለያ እንስሳ ምን ነበር? መለያ እንስሳ ምን ነበር? ዋሊያ። ሃሌሉያ። እንኳን ደስ አለሽ። ሰዓት አልቋል።
ፈጣን ውድድር ነበር። መልሶችን በብዛት የተመለሱበት ይመስለኛል። ትንሽ ገንዘቡን ከፍ ሳታደርጉት አትቀሩም። እንደው ወደ 4,000 5,000 ብትጠጉ ደስ ይለኛል። ግን እግዚአብሔር ይሆናችሁ እንግዲህ ምን አደርጋለሁ። ማን ይቀነስ? ማን ይቀነስ? የመጨረሻው ተቀናሽ ጽፋችሁ ጨርሳችሁ? እሺ ያዙት፣ እዛው ያዙ እንዳታነሱ። በጣም የምንወዳቸው የአባይ ቴሌቪዥን ተመልካቾች ቤተሰቦቻችን፣ የዛሬው ውድድር እጅግ ጠንካራ ነው። ሪከርዱን ለመስበር ተወዳዳሪዎች ጠጋ ያሉበት ውድድር ነው። ግን ሪከርዱ እጅግ በጣም ለጥቂት አልተሰበረም። አስቀድመው እነዚህ ተወዳዳሪዎች በባንካቸው 3400 ብር አስቀምጠው ነበር። በመጨረሻው ዙር በነበረው እጅግ አጓጊና ፈጣን ውድድር 1600 ብር አግኝተው በባንክ ከነበራቸው 3400 ብር ጋር ሲደመር 5000 ሆኗል። ጥሩ ነው የመጡት። በጣም አዝናኝ ነበር። በጣም ፈጣን ነበረ። በጣም ደስ የሚል ነበረ። በቀደሙት ዙሮች ገንዘቡ ብትጨምሩ ኖሮ ዛሬ ሪከርዱን እንደምትሰብሩት ተስፋ አድርጌ ነበረ። ይሁን ደርሳችኋል። በሌላ ጊዜ እንደሚሆን ተስፋ አድርጋለሁ። አሁን ከሃሌሉያ ከኤልዳድና ከራሄል መካከል አንዳቸው በዚህ ዙር ይቀነሳል። የሚቀሩት ሁለቱ በባንክ ለተቀመጠው 5000 ብር ይወዳደሩና አሸናፊው 5000 የኢትዮጵያ ብር ይሸለማል ማለት ነው። ኤልዳድ አሳየ፣ ያዘው። ራሄል ብሏል። ለምን ራሄል አልክ? ለምን ሃሌሉያ አላልክ?
ጥያቄ ስላልመለሰች።
ጥያቄ ባትመልስም በዚህ ዙር አየህ፣ አንተን የምትወዳደርህን ተወዳዳሪ ጠንካራዋን ካስቀረህ ለራስህ ነው አደገኛ ነገር የምታስቀር። ጥያቄ ያልመለሰችውንማ ብታስቀራት ይሻልህ ነበር። እንደሱ ከሆነ አየህ calculation የተሳሳተ ነው ማለት ነው። ጠንካራ ያልሆነችው ብታስቀራት ኖሮ መልስ ባለመመለሷ የሚቀጥለውን ዙር 5000 ለመውሰድ ለአንተ ነገሩ ይቀልልህ ነበር ማለት ነው። አየኸው፣ የ calculation ችግር አለው ማለት ነው። ራሄል ኦሆ ኦሆ፣ ያዙ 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 ያዙ። ኤልዳድ ራሄል ደካማ ስለሆነች መውጣት አለባት። ደካማ የተባለችው ራሄል ደግሞ እኔ አልወጣም ራስህ ትወጣለህ ብላ ኤልዳድ ብላ ጻፈች። አሁን ሃሌሉያ ለ5000 ዙር ለፍጻሜ ውድድር እንዳለፍሽ እርግጠኛ ነሽ። ምክንያቱም ሁለቱ አልጻፉሽም። ኤልዳድ በቀደመው ዙር እንደነበረው አይነት ስልጣን አሁን እጅሽ ላይ ገብቷል። አንቺ የምትጽፊው ሰው ይባረራል። በቃ አማራጭ የለውም። ምክንያቱም ወይ ኤልዳድ ወይ ራሄል ነው የምትይው ብለን ተስፋ እናደርግም፣ እርግጠኞች አንዳቸው ነው የምትጽፊው። አውርዱት። እጅግ የምንወዳቸው ቤተሰቦቻችን እንዳያችሁት ሃሌሉያ በሁለቱ በኤልዳድና ራሄል አልተጻፈም። ራሄል ኤልዳድ፣ ኤልዳድ ራሄል ብለው ጽፈዋል። ሃሌሉያ እንደማትባረር እርግጠኛ ሆናለች። እሷ ግን አንዳቸው የመቀነስ እድል እጇ ውስጥ ገብቷል። አፍታ ጠብቆ በዚህ ዙር የሚሰናበተውና ከሃሌሉያ ጋር ለ5000 የሚፋለመው እንለያለን። ተመልሰን እንመጣለን። አፍታ ቆዩ። ተመልሰን ተገናኝተናል። ክቡራን ተመልካቾቻችን እንደምታዩት እንደዚህ ሽክ ያደርገኝ ቦሌ መድኃኔዓለም ህንፃ አንደኛ ፎቅ ሱቅ ቁጥር 111 የሚገኘው ስታርጌት ደግሞ ዛሬ ለየት ያለ እስቲ ሂዱ። ለምርቃት፣ ለሰርግ፣ ለተለያዩ ዝግጅቶች የሚሆኑ እጅግ ምርጥ ምርጥ ሱፎች አሏቸው። ሂዱና ተገበያዩ። ደግሞ ዋጋቸው ቆንጆ። ስታርጌትን እናመሰግናለን። ሃሌሉያ እስቲ እንየዋ። ኦ አውርጂው። ለምን ራሄል ነች?
እንዳትቀናቀን።
እንዳትቀናቀንሽ ኤልዳድን በቀላሉ ጥለዋለሁ ብለሽ ታስቢያለሽ? ሪቾ መሄድሽ ነው። ከኤልዳድና ከሃሌሉያ ማን ያሸንፋል ብለሽ ትገምቻለሽ?
ኤልዳድ።
እውነት? Grade ህ እንዴት ትምህርት ቤት? እስቲ በአራቱ ዓመት ትልቁ grade ህ ስንት ነው?
I guess 3 3 3.
3 3 አካባቢ።
ስንት ናችሁ አሁን እናንተ department ለመመረቅ እየቀረባችሁ ያላችሁ? በቁጥር ይታወቃል።
9።
ቅድም እየተናገርኩ ነበር። በጣም ከባድ ነው። ስንት ልጆች ወጥተዋል ከእናንተ department?
10 ምናምን ነበር።
አዎ። ስለዚህ ግማሽ ያህሉ almost ወጥቷል ማለት ነው። ግማሽ ያህሉ almost ለቋል ማለት ነው። ትምህርቱ በጣም ከባድ ነው። ደግሞ ከጠነከራችሁበትና ከሄዳችሁበት ደግሞ ውጤታማ የሚያደርግ ነው ማለት ነው። ሪቾ ትምህርት ቤት ትመረቂያለሽ፣ እዚህ ግን ቀንሰናል። መልካም ጊዜ።
ጥሩ ነበረ። ትንሽ ከባድ ነው እዚህ ሲሆን ቤት ቀለል ይል ነበረ። በመጨረሻም ስለሆነ ያው ትንሽ ከፍቶኛል። ኤልዳድ።
ተመልሰናል ተመልካቾቻችን። ማን ይቀነስ የዛሬው ለ5,000 ብር ፍልማ ሃሌሉያና ኤልዳድን እዚህ አድርሰዋል። እንደቀደመው ባንክ ማለት አይጠበቅባችሁም። ይለፈኝ ማለት ትችላላችሁ፣ ግን ነጥብ አያስገኝም። ለእያንዳንዳችሁ በነፍስ ወከፍ ለሃሌሉያ 5 ለኤልዳድ 5 ጥያቄ አቀርባለሁ። ከአምስቱ ጥያቄ በብዛት የመለሰው ሰው አሸናፊ ሆኖ ባንክ የተቀመጠው 5,000 ብር ይወስድና የመመረቂያ ኤልዳድ ሱፍ፣ ሃሌሉያ ደግሞ ቆንጆ የሀገር ባህል ቀሚስ ትገዛለች አይደል? ባለ ጥበቡ ዥቅ ያሉ ለሁለታችሁ መልካም እድል እመኝላችኋለሁ። ከሃሌሉያ ጀምራለሁ። ላም ከወለደች በኋላ እስከ 3 ቀን ድረስ የምትታለበው ወተት ምን ይባላል?
እንገር።
እንገር። በትክክል መልሰሽዋል። ኤልዳድ፣ ኢንሱሊን የሚታዘዘው ለምን ህመም ነው? ለስኳር። ትክክል። ሃሌሉያ፣ የጃፓን ዋና ከተማ ማን ትባላለች?
ቶኪዮ።
ቶኪዮ። ኤልዳድ፣ የወንድንም ሆነ የሴትን ስራ ሳይለዩ በእኩልነት የሚሰሩ በአማራ ብሔራዊ ክልላዊ መንግስት የሚኖሩ ማህበረሰቦች ምን በመባል ይጠራሉ?
አውራምባ።
አውራምባ። ትክክል። አውራምባ። ሃሌሉያ፣ የ2013 የኢትዮጵያ ቤቲንግ ፕሪሚየር ሊግ ዋንጫ አሸናፊ የሆነው ክለብ ማን ነበረ?
ቅዱስ ጊዮርጊስ።
አጠገብሽ ባህር ዳር ፋሲል ከነማ። ኤልዳድ፣ የላም ልጅ ምን ይባላል?
ጥጃ።
ጥጃ። ትክክል። ሃሌሉያ፣ በረሃ የማይገኝበት ብቸኛው አህጉር የት ነው? አውሮፓ። ኤልዳድ፣ ሙሉ በሙሉ የሰውን ደም በመምጠጥ የምትተዳደረው ነፍሳት ማነች? መተዳደሪያዋ የሰው ደም መምጠጥ ነው።
ቢምቢ።
ትኋን። ሃሌሉያ፣ ኢትዮጵያ በቆዳ ስፋቷ ከዓለም ስንተኛ ደረጃ ላይ ትገኛለች? 27። ኤልዳድ፣ ቀያዮቹ ሰይጣኖች በሚል ቅጽል ስም የሚታወቀው የእንግሊዝ ክለብ?
ማንቸስተር ዩናይትድ።
ማንቸስተር ዩናይትድ። ትክክል። የዛሬው የማን ይቀነስ ውድድራችን እዚህ ላይ ተጠናቀቀ። ሃሌሉያ ከተጠየቁት 5 ጥያቄዎች 2 መልሳለች። ጎበዝ፣ ጥሩ ነበርኩ የመጣሽ። ኤልዳድ ከተጠየቁት 5 ጥያቄዎች 4 መልሰህ የዛሬው ውድድር አሸናፊ በመሆን ቀደም ብሎ በባንካችሁ ያጠራቀማችሁትን 5,000 ብር አሸናፊ ሆነ ወስደሃል። እንኳን ደስ ያለህ። እንግዲህ ምንድን ነው የምታደርገው? አሁን license ነው የምታወጣው። ኢንቨስትመንት 5,000 እኮ ብዙ ምንድን ነው አሁን ምንድን ነው የምታደርገው? እኛ ከዚህ ስትሄድ የጸጥታ አካል እናስመድብልሃለን።
5,000
እንዲህ እናቴ ትልቅ ስንት ነገር አለ። አንተ ግን ምን ለማድረግ አሰብክ? እንዴት?
አካፍላለሁ obviously
ለጓደኞችህ?
አካፍላለሁ፣ ግድ ነው።
እውነትህን ነው።
9ም ስለሆንን እንደ ቤተሰብ ነው።
7 9 ኦ 9 በትምህርት በ department
በ department 9 architecture የመጀመሪያም batch ነን።
ኦ የኮተቤ መጀመሪያ። ኦ ይሄ በጣም ታሪካዊ ቡድን ነው ማለት ነው።
ኤልዳድ በጣም አመሰግንሃለሁ። ምክንያቱም ዛሬ ሰባት ነው የመጣችሁት፣ ሁለቱ የሉም። ግን ባይመጡም ዘጠኙም የአንድ department ተማሪዎች ነን። የመጀመሪያዎቹ የኮተቤ ተመራቂዎች ነን በ architecture። ስለዚህ ያገኘሁትን 5,000 ብር እኩል እንካፈላለን ማለት በጣም ልዩ ውድድር ያደርገዋል። በጣም እናመሰግናለን። ቀሪ ዘመናችሁ እጅግ የተባረከ፣ በሰዎችም በእግዚአብሔር ፊት የተወደደ፣ በጣም በአሸናፊነት የምትወጡበት፣ ለሀገራችሁ ለወገናችሁ የምትጠቅሙበት ዘመን እንዲሆንላችሁ እመኝላችኋለሁ። አብራችሁን ስለነበራችሁ፣ ስለመጣችሁ፣ 5 ዓመት ለፍታችሁ ደክማችሁ ፍሬያችሁን ለማጨድ እዚህ ስለደረሳችሁ እንኳን ደስ ያላችሁ ለማለት እወዳለሁ። በጣም የምንወዳችሁ ቤተሰቦቻችን የዛሬው ፕሮግራማችን እዚህ ላይ ተጠናቀቀ። ከኮተቤ የትምህርት ተቋም የመጡ እነዚህ ተወዳዳሪዎች ዛሬ ውድድራቸውን አድርገው ኤልዳድ ቢያሸንፍም እኔ ብቻ አይደለሁም department ሁሉ አሸናፊ ነው ብሎ ሽልማቱን ለዘጠኙም ይደርሳል ብሎ ቃል ገብቷል። በጣም ጥሩ ፕሮግራም እንዳያችሁ ተስፋ አደርጋለሁ። ሳምንት ከሌሎች ተወዳዳሪዎች ጋር እጠብቃችኋለሁ። እስከ ሳምንት፣ ሳምንቱ የሰላም የጤና የፍቅር እንዲሆንላችሁ እመኛለሁ። አብሬያችሁ የቆየሁት ከስራ ባልደረቦቼ ጋር ሸዋፈራሁ ደሳለኝ ነበርኩ። እስከ ሳምንት፣ መልካም ሳምንት፣ ቸር ቆዩልኝ።